ኢትዮጵያና ሩሲያ በስፖርት ዘርፍ በትብብር ለመስራት ተስማሙ። የረጅም ጊዜ ግንኙነት ያላቸው ሀገራቱ በተለያዩ ዘርፎች በትብብር እየሰሩ እንዳለ ተነስቷል። ይህንን ትብብር በስፖርት ዘርፍም አጠናክሮ ማስቀጠል እንደሚገባም ተጠቁሟል። ኢትዮጵያ በስፖርት ልማት ዘርፍ ስልጠናዎች፣ ስፖርት ሳይንስ፣ ስነ ምግብና ስፖርት አካዳሚ አስተዳደር እንዲሁም በቴክኖሎጂ ሽግግር በትብብር ለመስራት ፍላጎት እንዳላት የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲ እወቁ ብለዋል። ጉምሩክ ኮሚሽን ለአንድ ወር ያሰለጠናቸውን ከ3000 በላይ ወጣቶች አስመረቀ። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በወቅቱ ባስተላለፉት መልእክት ተቋማዊና ሀገራዊ ሪፎርምን የተሳካ ለማድረግ እየተሰራ እንዳለ አንስተዋል። በተለይም የሰው ኃይሉን ለማጠናከር የሚያስችል ስራ እየተሰራ እንደሆነ አውስተው ከሁሉም የሀገሪቱ ክፍሎች ተመልምለው የሰለጠኑ ወጣቶችም የሰው ኃይል ልማቱ አካል እንደሆኑ አረጋግጠዋል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲን እንደ አዲስ ለማደራጀት በትምህርት ሚኒስቴር፣ በሲቪል ሰርቪስ ኮሚሽንና በዩኒቨርሲቲው ባለሙያዎች የተካሄደ የጥናት ውጤት ይፋ ሆነ። የጥናቱ ውጤት ዩኒቨርሲቲው ለኢትዮጵያ የመንግስት አገልግሎት እድገት ተጨማሪ አቅም በሚሆን አካሄድ መደራጀት እንዳለበት አመላክቷል። ዩኒቨርሲቲው ኢትዮጵያ መድረስ የምትፈልገው የእድገትና የስልጣኔ ደረጃ ላይ መድረስ የሚያስችል ጠንካራ የመንግስት አገልግሎትና አስተዳደር ባለሙያዎችን ማፍራት የሚያስችል አደረጃጀትና አሰራር ሊከተል እንደሚገባ በጥናቱ ተመላክቷል። ዩኒቨርሲቲው ሲቪል ሰርቪሱን የሚያዘምን መሪና ባለሙያ ማፍራት የሚያስችለውን የተለየ የትምህርት አሰጣጥ እንደሚከተል ይጠበቃል።